ሶስት አጫጭር ታሪኮችን ለዛሬ። አጫጭር ታሪኮቹ የአንቷን ቼሆቭ፣ የሊዮ ቶልስቶይና የማርክ ትዌይን ናቸው። አንቷን ቼሆቭ እና ማርክ ትዌይን መቼም ጨዋታቸው አይጠገብም። የሊዮ ቶልስቶይም ታሪኮች እንዲሁ ማራኪ ናቸው። ከአንቷን ቼሆቭ እንጀምር። የዋህ። ከጥቂት ቀናት በፊት የልጆቼን ሞግዚት ጁሊያ ቫሲልቬናን ወደ ንባብ ክፍሌ እንድትመጣ ጠራኋትና አረፍ በይ ጁሊያ ቫሲሌቭና አልኳት። እስቲ ሂሳባችንን እንተሳሰብ። አንቺም ትሁት በመሆንሽ ስጡኝ ብለሽ አልጠየቅሽም እንጂ ገንዘብ ሳያስፈልግሽ ቀርቶ አይደለም። ያው እንግዲህ አዎ፣ ስምምነታችን በወር 30 ሩብል ነው። 40 አለች። የለም 30 ነው። እኔ በማስታወሻዬ ላይ መዝግቤ ይዤዋለሁ። መቼም ጊዜ ቢሆን ለሞግዚቶች ደሞዝ የምከፍለው 30 ሩብል ነው። እናም አንቺ እዚህ የቆየሽው ለ2 ወር ነው። ስለዚህ 2 ወር ከ5 ቀን እቅጩን 2 ወር ነው። ይህንንም በማስታወሻዬ ላይ በደንብ አስፍሬዋለሁ። ይህ ማለት እንግዲህ 60 ሩብል ይደርስሻል ማለት ነው። ከዚያ ላይ የ9 እሁዶች ሲቀነስ ያው እሁድ እሁድ ኮሊያን አታስጠኙም፣ ሽርሽር ይዘሽ መሄድ ብቻ እንጂ። እናም ደግሞ 3 አውደ ዓመቶችም አሉ። ጁሊያ ቫሲሌቭና ፊቷ እሳት መሰለ። ድንገት እጇን አወናጭፋ የቀሚሷን ጫፍ ንቅ አድርጋ ያዘች። አንዲትም ቃል ግን ትንፍሽ አላለችም። ከ3 ዓመት በዓላት ጋር 12 ሩብል ተቀናሽ። ኮሊያ ለ4 ቀናት የታመመ ጊዜም አላስተማርሽውም። ከቫኒያ ጋር ብቻ ነበር ጊዜሽን የምታሳልፊው። አንቺ ራስሽ ለ3 ቀናት ጥርስሽን የታመምሽ ጊዜም ከሰዓት በኋላ ስራ እንዳትሰሪ ባለቤቴ ፈቃድ ሰጥታሽ ነበር። 12 እና 7 19 ሲቀነስ ስንት ይቀራል? 41 ሩብል አይደለም? የጁሊያ ቫሲሌቭና ግራ አይን በርበሬ መሰለ። አገጯ ተንገጫገጨ። ደረቅ ሳልሳለችና አፍንጫዋን ተናፈጠች። ግን አንዲትም ቃል አልተነፈሰችም። በአዲሱ ዓመት መጀመሪያ አካባቢ አንድ የሻይ ስኒ ሰብረሻል፣ ከነማስቀመጫው 2 ሩብል ያወጣል። በእርግጥ ስኒው ብዙ ዋጋ ነው ግምቱ። በውርስ ያገኘሁት ቅርስ ነው። ብቻ እሺ ይሁን። ምን ያላጣሁት ነገር አለ? ባንቺው ግዴለሽነት ኮሊያ ዛፍ ላይ ወጣለው ሲል ጃኬቱ ተበጭቋል። 10 ሩብል ይቀነስብሻል። አሁንም ባንቺው ጥንቃቄ ጉድለት የቤት ሰራተኛዋ የቫኒያን ጫማ ሰርቃለች። ማንኛውንም ነገር መከታተል እንዳለብሽ ታውቂያለሽ። ስለዚህ ይህንንም ትከፍያለሽ። ሌላ 5 ሩብል ተቀናሽ። በጥር ወር አጋማሽ ላይ 10 ሩብል ሰጥቼሻለሁ። ኧረ በፍጹም! ጁሊያ ቫሲሌቭና አንሾካሾከች። እኔ ግን በማስታወሻዬ ላይ አስፍሬዋለሁ። ጥሩ እሺ ይሁን። ከ41 ላይ 27 14 ይቀራል። ሁለቱም አይኖቿ በእንባ ተሞሉ። በትንሽዬ ጎራዳ አፍንጫዋ ላይ ላብ ችፍፍ አለ። ምስኪን፣ ከአንድ ጊዜ በቀር ገንዘብ አልወሰድኩም አለች በሚርገበገብ ድምፅ። እሱንም ከባለቤቴ ላይ ነው፣ 3 ሩብል ብቻ፣ በቃ ሌላ የለም። እውነት አየሽ፣ እሱን አሁን እኔ ያልደመርኩትም ነበር። ከ14 ላይ 3 ሲቀነስ ስንት ይቀራል? 11። ይኸው ገንዘብሽ የኔ እመቤት። 3 3 3 1ና 1 እነሆ። 11ዱን ሩብል ሰጠኋት። በሚንቀጠቀጡ ጣቶቿ ተቀብላኝ ኪሷ ውስጥ ወሸቀቻቸው። አመሰግናለሁ ብላ አንሾካሾከች። ከተቀመጥኩበት እመር ብዬ ተነስቼ በክፍሉ ውስጥ ተንጎራደድኩ። በንዴት ቱግ ብዬ ነበር። እኮ ለምኑ ነው ምስጋናው አልኳት። ለገንዘቡ አለች። እንዴ እያጭበረበርኩሽ መሆኔን እያወቅሽ የአምላክ ያለህ በቃ ገንዘብሽን የመመንተፍ ያህል እኮ ነው ይሄ። እና ለምኑ ነው ምስጋናው? ሌሎች የሰራሁባቸው ቦታዎች ይህንንም አይሰጡኝም ነበር። ከነጭራሹ ምንም አይከፍሉኝም። አይከፍሉሽም ነበር? እኔ አላምንም። እኔ እኮ በቃ ዝም ብዬ ልቀልድብሽ መሞከሬ ነው። እናም በቃ እግረ መንገዴን ላነጋግርሽ ማለት ምክር ቢጤም ለመሰንዘር ፈልጌ። እንዴት ያለ አስቀያሚ ቀልድ ቀለድኩ ባካችሁ። ማግኘት የሚገባሽን 80 ሩብልሽን ልሰጥሽ ነበር የጠራሁሽ። ይኸው በ envelope ውስጥ ተከቶ ተዘጋጅቶ እንደተቀመጠልሽ ይው። ግን እንደው ልጠይቅሽ እስቲ፣ ለመሆኑ እንዲህ ሁሉንም ነገር አሜን ብሎ መቀበል አግባብ ነው እንዴ? ለምን ደግሞ አትቃወሚው? ስለምን ዝም ትያለሽ? በዚች ክፉ ዓለም ላይ እንዲህ አንገትን ደፍቶና አጉል የዋህ ሆኖ መኖርስ ይቻላል እንዴ? የግዷን ፈገግ ስትል ፊቷ ላይ ያነበብኩ ይቻላል ብላኝ ቁጭ።
ወዝ የለሽ ለሆነው ቀልዴ ይቅርታዋን ጠይቄ 80 ሩብሏን ስሰጣት ማመን አቃታት። ያችኑ አመሰግናለሁ የምትለዋን ቃሏን እየደጋገመች ወጥታ ሄደች። ከኋላዋ እያስተዋልኳት እንዲህ ስላሰብኩ፣ በዚህ ዓለም ላይ ደካማን ማሸነፍ እንዴት ቀላል ነው። አዋቂዎቹ፣ ሊዮ ቶልስቶይ። የትንሣኤ በዓል ማለዳ ነበር። በረዶ ገና ከዛፎቹ እቅፍ አልወረደም። ከየተዳፋቱ እየተንደረደረ በየአቅጣጫው በቀዳዳው ቦይ የሚንዠረዠረው ወራጅ ውሃ መንደሩን እያቆራረጠ በሰፊው አውራ ጎዳና ላይ መገማሸሩን አላቆመም። ሁለት እምቡጥ ልጃገረዶች ወደ ታዛቸው ሲያዘግሙ ግራና ቀኝ በወሰን አጥር የተከለሉ ኩርማን እርሻ መሬቶች ከሚያዋስኑት ጠባብ መተላለፊያ ላይ ድንገት ተገናኙ። አሰስ ገሰሱን አክተልትሎ ቁልቁል የሚንፎለፎለው ጎርፍ የማሳዎቹን ደረት እየገመሰ አልፎ በአንድ ሰርጓዳ ስፍራ ውስጥ ተጠራቅሞ ኩሬ አበጅቷል። አንደኛዋ ልጅ በእድሜዋ አነስተኛ ስትሆን፣ ሌላኛው ከቁመቷ መዘዝ ያለች ናት። እናቶቻቸው ለአውደ ዓመቱ በገዙላቸው ልብሶች አሸብርቀዋል። ትንሽየዋ ሰማያዊ፣ ከፍ የምትለው ደግሞ ቢጫ ቀሚስ ለብሰው ጸጉራቸውን በቀይ ሻሽ ሸብ አድርገዋል። ከቤተ ክርስቲያን እየተመለሱ ነበር። ገና እንደተያዩ የለበሱትን ቀሚስ በሩቁ በኩራት እያስተያዩ ተሳሳቁና ሳይነጋገሩ ተግባብተው ወዲያው ጨዋታ ጀመሩ። ሁለቱም ውሃ ውስጥ ገብተው ማንቧቸር ነው የፈለጉት። ትንሿ ልጅ ተጣድፋ እግሯን ወደ ኩሬው ስትሰድ ትልቋ አስጠነቀቀቻት። እረፊ፣ ቆይ እንዳትገቢ ማላሻ አለች። ዋ እናትሽ ትገርፍሻለች። እኔ ጫማና ካልሴን አውልቄ ነው የምገባው፣ አንቺም እንደኔ አውልቂ። ጫማና ካልሲያቸውን ካወለቁ በኋላ ቀሚሳቸውን ከጉልበታቸው በላይ ሰብስበው ይዘው በውሃው ውስጥ እየተራመዱ አንዳቸው ወደ ሌላቸው መጠጋጋት ጀመሩ። ማላሻ ውሃው ከጉልበቷ ከፍ እያለ ሲመጣባት ጥልቅ ሳይሆን አይቀርም አኩሊያ፣ ፈራሁ አለች። አይዞሽ አለች ትልቋ፣ አትፍሪ፣ ከዚህ በላይ ጥልቅ አይሆንም። ተራርቀው ከነበረበት ሲቀራረቡ አኩሊያ አንቺ ማላሻ ውሃውን እንዳታንቦጫርቂ ተጠንቀቂ እሺ፣ ቀስ እያልሽ ተራመጂ አለች። አኩሊያ ንግግሯን ሳትጨርስ ግን ማላሻ ከፍ አርጋ ያነሳችውን እግሯን መልሳ ስታሳርፍ ውሃውን በቅጡ ቸረፈሰችውና ሽቅብ ጉኖ ሲዘንብ አብላጫው አኩሊያ ልብስ ላይ ተረጨ። የሁለቱንም ፊት ገርፎ ያለፈው የቆሻሻ ውሃ ፍንጣቂ በአፍና አፍንጫቸው ጭምር ተሰረገበ። አኩሊያ በጭቃ የላቆጠው የኩሬ ውሃ እድፍ አዲሱን ቀሚሷን ስላበላሸባት በጣም ተናዳ ማላሻን ለመምታት ወደፊት ለፊቷ ቸኮለች። ማላሻ አኩሊያ እንደማትለቃት ሲገባት ከሚደርስባት ብርቱ ኩርኩም ለማምለጥ ቶሎ ብላ ከኩሬው ወጥታ ወደ መኖሪያ ቤቷ አቅጣጫ ፈረጠጠች። አኩሊያ ማላሻን ስታባርር እናቷ ከቤት ወጣ ስትል ግጥምጥም አሉ። እናትየዋ የልጇ አዲስ ቀሚስ በጉድፍ ተዥጎርጉሮ ስታይ ጮኸችባት። አንቺ ማትረቢ ቆሻሻ ልጅ ምን አባሽ ስታደርጊ ነበር? እቺ ማላሻ ናት አውቃ ቆሸሸችብኝ አለቻት ልጇ። የአኩሊያ እናት ማላሻን አራሩጣ አንቃ ይዛ ደጋግማ ጀርባዋን በክንዷ ደቃቻት። ማላሻ እየየዋን ስታቀልጠው እሪቷ በመንደሩ ዙሪያ አስተጋባ። የልጇን የለቅሶ ድምፅ ሰምታ በራፏ ላይ ብቅ ያለችው የማላሻ እናት በሩቁ ባስተዋለችው ነገር ፊጋ ሆና እየተንደረደረች እንደ ምን አርጊ ብለሽ ነው ልጄ እንዲህ የምትደልቂያት አንቺ እያለች በጎረቤቷ ላይ ታንባርቅባት ጀመር። እኮ ማነው አንቺ የኔ ልጅ ቀጫ ያደረገሽ? በአንድ አፍታ የከረረ ንትርክ ገጠሙና ሰፈሩ በሁለቱ እናቶች ጸብ ተቀወጠ። ባሎቻቸውን በየቤታቸው ወጡ። አውራ መንገዱ በግርግርና ሁካታ ተናጠ። ሁሉም በየራሳቸው ጮክ ብለው ስለሚያወሩ መደማመጥ የሌለበት መጯጯህ ነገሰ። ለድብድብ መጋበዝ ሲጀምሩ ደግሞ የበለጠ ተተረማመሱ። አንዱ ሌላውን እየገፈተረ ጉሮሮ ለጉሮሮ ሊተናነቁ ደረሱ። አሮጊቷ የአኩሊያ አያት ብቻ ነበሩ ሁለቱንም ወገን ዝም ለማሰኘት መከራቸውን ያዩት። ምን እየሆናችሁ ነው ለመሆኑ ወዳጆቼ? አሁን እንዲህ መሆን ተገቢ ነው? ያውም በዚህ ቀን ትንሣኤ የሰላምና የደስታ እንጂ የጸብ ጊዜ ያለመሆኑ ጠፍቷችሁ ነው እውነት? ማንም ጆሮ የሰጣቸው አልነበረም። ይልቁንስ እርስ በርስ ሲጎሻሸሙ ለመገላገል መሀል የገቡትን ምስኪን አሮጊት ወዲያ ያሽቀነጠሯቸው። በእርግጥ የአሮጊቷ ግሳጼ ቀፎ እንደተነካ ንብ እያጉረመረመ ለመቧቀስ የሚደገገውን የሁለት ጽንፍ ድንፋታ ማስከን ባይቻለውም አኩሊያና ማላሻን ግን የሁለቱም ተዋጊ ጦረኞች ሰልፍ አባልም ሆነ ደጀን ከመሆን ታድጓቸዋል። አዋቂዎቹን ጥላቸው እስኪርገበገብ አፋቸውን እየከፈቱ መረን ለቀው ሲንቦጫቦጩ አኩሊያ አዲሱ ቀሚሷ ላይ የተመረጉትን የጭቃ ፍንጥቅጣቂዎች ፈግፍጋ እያስለቀቀች ተመልሳ ወደ ኩሬው ሄደች። ከዚያም ጫፉ ስለታም የሆነ ድንጋይ አነሳችና የኩሬውን አንድ ግድግዳ እየነደለች ውሃው ከታቆረበት ጉድጓድ በሸነቆረችው ብስ በኩል አፈትልኮ ወደ አውራ መንገዱ እንዲዠቀዠቅ አደረገችው። ማላሻም ወደ ኩሬው መጥታ አብራት ሆነችና ጫፉ የተሰነጠረ የእንጨት ቁራጭ ይዛ አኩሊያ የጀመረችውን ልስን የደለል ምርጊቱን ቦርቀቅ አርጋ እየማሰች ረዳቻት። መሬቱ በሚያድጠው የጸብ ስፍራ የጦር አውድማ ላይ አዋቂዎቹ ክፉኛ በነገር ተነጃጅሰው እንደ ቆሰለ አውሬ አይናቸውን እያጉረጠረጡና ጥርሳቸውን እያፋጩ በአጓጉል አፍላፊና በጉንጭ አልፋ ዝብዝብ ጉሮሯቸው እስኪደርቅ በከንቱ እየተዘላለፉ ተፋጠው ቆይተው ልክ ቡጢ መሰናዘር በጀመሩበት ቅጽበት ውሃው እንደ ደራሽ ጎርፍ እየተካለበ ደርሶ አሮጊቷ ለእርቅ ተማጽኗቸው እንዲለመኗቸው እየተለማመጡ የቆሙበትን ቦታ ከዳር ዳር አለበሰው። ሁለቱ ሕፃናትም ወራጅ ውሃው እያንከባለለ የሚወስደውን ማላሻ የጣለችውን ቁራጭ እንጨት ለመያዝ ተከታትለው እየተሯሯጡ መቦረቅ መፈንጠዝ ያዙ። ያዡ ያዡ ማላሻ ያዡ! ላንቋ እስኪላቀቅ እየተንከተከተች ትጮኻለች አኩሊያ። ማላሻ መናገር እስኪሳናት በሐሴት ፈንድቃ ልቧ ውልቅ እስኪል በሳቅ ፍርስ ትላለች። ሁለቱ ሕፃናት ቁራጩ እንጨት የሚያንገላታውን የወራጅ ውሃ ማዕበል እየሰነጠቀ እየተገለባበጠና እየቀዘፈ ሲንሳፈፍ ሲያዩት በደስታ ሲቃ እየተፍነከነኩ በአዋቂዎቹ ቤተሰቦቻቸው የክብር ጥያቄ ተጋድሎ ወደ ተጧጧፈው በድንገት የፈነዳው ጦር ሜዳ መሃል መለስ አሉ። ይህን ሁሉ ጉድ በትዝብት የሚያስተውሉት አሮጊቷ ወደ አዋቂዎቹ ዞር ብለው እንዲህ ሲሉ ተናገሩ። እሺ እዩ እስቲ ወገኖቼ፣ አሁን እንግዲህ በራሳችሁ አታፍሩ። ሁላችሁም እንዲህ ያለ አተካራና ግብ ግብ የገጠማችሁት በእነዚህ ሁለት ሕፃናት የተነሳ አልነበረም? ሕፃናቱን ግን ይዋቸው፣ የተፈጠረውን ነገር ሁሉ እርስት አድርገው ይኸው አብረው በሰላምና በደስታ እየተጫወቱ ነው። ልበ ንጹሐንም ቦቀቅላዎች እነሆ እነርሱ ከእናንተ ከሁላችሁም አዋቂዎች ናቸው። አዋቂዎቹ ሁሉ ወደ ሕፃናቱ ተመልክተው አፍረው ኩም አሉ። በራሳቸው ላይ እየሳቁ አቀርቅረው ወደ የቤታቸው ተመልሰው ገቡ። በልቦናህ ካልተለወጥክ፣ እንደ ሕፃናትም ለመሆን ካልቻልክ ከቶም መንግሥተ ሰማያትን አትወርሳትም። ግብርና ክብር፣ ማርክ ትዌይን። ልብ የሚሰውረው ማሳሰቢያ ለመጀመሪያ ጊዜ የደረሰኝ ገና ተደላድዬ ልኖር ነው ባልኩበት ወቅት ትርጉሙን በቅጡ ባልተረዳሁት ስያሜ ራሱን ገማች ነኝ ብሎ ባስተዋወቀኝ በአንድ እንግዳ ሰው በኩል ነበር። ከዚህ ቀደም እሱ የተሰማራበትን አይነት የሙያ ዘርፍ ሰምቼ እንደማላውቅ ነገርኩት። ቢሆንም በመገናኘታችን ተደስቻለሁ። እናስ አረፍ ይል ይሆን? አዎ፣ ተቀመጠ። ቀጥዬ ምን ብዬ ወሬ እንደምጀምር የማውቀው ነገር አልነበረም። ያው መቼም ሰዎች በሕይወት ውስጥ ትልቅ ስፍራ በሚሰጠውና እንዲህ እኔ ዛሬ እንደደረስኩበት ባለ በራሳቸው መኖሪያ ቤት ውስጥ የመኖር ደረጃ ላይ ሲደርሱ በማህበረሰቡ ውስጥ ተግባቢ፣ እንግዳ ተቀባይና ሰው ወዳጅ መሆን ይጠበቅባቸዋል የሚል ስሜት አደረብኝ። ያም ሆኖ የቻልኩትን ያህል ባስብም ምንም የምለው ነገር ስላጣው ምናልባት በዚህ ሰፈር ውስጥ ሱቅ የከፈተ ጎረቤታችን ይሆን እንደው ጠየቅኩት። ምላሹ አዎን ነበር። ምንም የማላውቅ ሰው ሆኜ መታየቱን በፍጹም አልፈቀድኩም። ይልቅስ በሱቅ ውስጥ ምን ምን እንደሚሸጥ እንዲያወራልኝ ፈለግኩ። እሺ ታዲያ ንግድ እንዴት ነው ብዬ ስጠይቀው ደህና ነው ብሎ መለሰልኝ። ከዚያም ቀጠልኩና ሱቁን እንደምንጎበኝለት ከሌሎች ሱቆች አንጻር ጥሩ ሆኖ ካገኘውም ቋሚ ደንበኞቹ እንደምንሆነው ነገርኩት። እሱም በተራው የስራ ቦታውን መውደዳችን እንደማይቀር እንደሚያስብና ሌሎች ስፍራዎችን የሚያስንቅ ብቃት ያለው መሆኑን አንድ ጊዜ እሱ አገልግሎት ተጠቃሚ ከሆነ በኋላ በተመሳሳይ ተግባር የተሰማራ የእሱ አይነት ሰው ፍለጋ ለመሄድ እግሩን ያነሳ አንድም ደንበኛ አጋጥሞት እንደማያውቅም ነገረኝ። አነጋገሩ በራስ መተማመን ይንጸባረቅበት ነበር። ምንም እንኳን በአብዛኞቻችን ላይ የሚስተዋልብን ራስን በብቃት መግለጽ ያለመቻል ተፈጥሯዊ ድክመት ቢታይበትም ሰውየው ሁኔታ ሁሉ እምነት የሚጥሉበት አይነት ነበር። እንዴት እንደጀመርነው ባላውቀውም ብቻ ቀስ በቀስ በጣም የመቀራረብ ሁኔታ ይታይብን ጀመር።
እናም ንግግሮቻችንም የቅርብ ወዳጅነት መንፈስ ፈጠሩና ቆይታችን የምር ላፍታም የማይጎረብጥ ምቹ ጊዜ ሆኖ ነበር ያለፈው። በቃ አወራን አወራን አወራን፣ ቢያንስ ይህን ከማድረግ አልቦዘንኩም። እናም ሳቅን ሳቅን ሳቅን፣ እርሱም ቢያንስ ይህን ማድረግ ችሎ ነበር። ቢሆንም ግን በቆይታችን ጊዜ ሁሉ በጣም ጥንቁቅ ነበርኩ። ካስተዳደጌ ያካበትኩትን በሰው ፊት ሙሉ ሆኖ የመታየትን ጥበብ ተጠቅሜ የእንግዳውን ሰው ምጥንና ቆጠብ ያሉ ምላሾቹን እየገነገንኩ የንግዱንና የገቢውን ምስጢር ሁሉ አብጠርጥሬ ለማወቅ ቆርጬ ነበር። ስለ ስውር ወጥመዴ አንዳችም ጥርጣሬ ሳይገባው ገመናውን አውጥቶ እንዲዘረግፍልኝ ለማድረግ ተዘጋጀሁ። በቃ በጣም ጥልቅና ረቂቅ የሆነ ሴራ ጎነጎንኩለት ማለት ይቻላል። በመጀመሪያ እኔ ስለ ራሴ የገቢ ምንጮች ዘርዝሬ እነግረዋለሁ። ያኔ በየዋህ መሳይ ተፈጥሮዬ በጣም ይመሰጥና ጥንቃቄውን ይዘነገዋል። ከዚያም በቅን የጓደኝነት መንፈስ በምንቆይበት በዚያች እኔ ምን እያደረግኩ እንዳለሁ ባላወቀባት ፋታ ቁጥብነቱን ወዲያ ትቶ ዘና ይልና የግል ገቢውን ሚስጥር ሁሉ ይዘከዝክልኛል ማለት ነው። እናም ጌታው፣ በአሁኑ ሰዓት እያወራህ ያለኸው እንዴት ካለ ድንቅ ሰው ጋር እንደሆን ብዙም የምታውቀው ነገር የለም ልለው አሰብኩ። ያልኩት ግን ሌላ ነበር። ለተሰበሰቡ ሰዎች በማቀርበው በዲስኩረኝነት ስራዬ ብቻ ምን ያህል ገቢ እንዳገኘው ብነግርህ በፍጹም ማመን አትችልም። አዎን አልችልም ብለው የሚሻለኝ በኋላ ገምቼ ከማፍር ማለቴ ነው። ግን እንደው ዝም ብዬ ለመገመት እንድሞክር ከፈቀድክልኝ ወደ $2,000 ገደማ ምናልባት። አይ አይሆንም። ምክንያቱም ጌታው መቼም ያን ያህል ገቢ ልታገኝ እንደማትችል አውቃለሁ። እሺ 1700 ይደርስ ይሆናል ልበል። ልትገምት አትችልም ብዬህ ነበር እኮ። ባለፈው የጸደይ ወርና በዚህ ክረምት ለዲስኩሬ ብቻ የተከፈለኝ $17,700 ነው። እሺ ምን ተሰማህ? ኦ ይሄ በጣም የሚደንቅ ነው። እውነት በጣም ይገርማል። በማስታወሻዬ ላይ መያዝ አለብኝ። እናም ደግሞ ይሄም ቢሆን ሁሉም ገበያ አይደለም እያልከኝ ነው? ሁሉም? ትቀልዳለህ እንዴ? የተከበርከው ወዳጄ፣ በዛ ላይ ከጋዜጣ ጽሑፎቼ የማገኘው ክፍያ ያለ ከዴይሊ ዋርሁፕ ጋዜጣ ወደ አዎ ለምሳሌ እሺ እንደው ምን ትል ይሆን በ4 ወራት ጊዜ ውስጥ ወደ $8,000 አካባቢ አግኝቻለሁ ብልህስ? ኧረ በል ማን ይከለክልሃል? የፈለግከውን ብትልስ? እኔስ ብሆን እንዲህ ባለው የገቢ ውቅያኖስ ውስጥ መዋኘትን እመኛለሁ ከማለት በቀር ሌላ ምን ሊወጣኝ ይችላል ብለህ 8,000 ይህንንም በማስታወሻዬ ላይ አሰፍረዋለሁ። ወቸ ጉድ! እንዳልከውም እንዴት ያለኸው ድንቅ ሰው ኖርሃል እባክህን። እኔ ምልህ አሁንም ከነዚህም ሁሉ በላይ ሌላም ተጨማሪ ገቢ እንዳለህ ገና ልትነግረኝም እንደምትችል መጠበቅ ይኖርብኝ ይሆን? ምን ሆነሃል? እና ገና ጫፍጫፉን ብቻ እኮ ነው የሰማኸው። መጽሐፍ ጽፌ ነበር ንጹሐኑ ግዞተኞች የሚል። ዋጋው ከ3.50 እስከ $5 ነው። እንደተዳጎሰበት የጥራዝ አይነት ይለያያል። እንግዲህ በደንብ አድምጠኝ፣ አይን አይኔን እያየህ። ባለፈው 4 ወራት ከ15 ቀን ውስጥ ከዚያ በፊት ምንም አልተሸጠም ማለት ይቻላል። ባለፈው 4 ወር ከግማሽ ግን 95,000 መጽሐፍትን ሸጥን። 95,000 ኮፒ። አስበው እስቲ ዋጋውን ስታጠጋጋው በአማካይ አንዱ መጽሐፍ በ4 ብር ሂሳብ እንደማለት እኮ ነው። እና ምተዋ $400,000 አካባቢ አይመጣም የተከበርከው ወዳጄ። ከዚያ ውስጥ ግማሹ የኔ ድርሻ ሆነ እልሃለሁ። የፈጣሪ ያለህ። ይህንንም እመዘግበዋለሁ። 14 7 58 200 በድምሩ ወደ ይሄን ለማመን ይከብደኛል። በድምሩ ወደ 213 ወይም 14,000 ዶላር። ትክክል ነኝ? ትክክል። ስህተት ቢሆን እንኳን ካደማመር ችግር የመጣ ነው የሚሆነው እንጂ ብዙ ነው። ብቻ ምን አለፋህ የዚህ ዓመት አጠቃላይ ገቢ ቅጩን $214,000 ነው። ሊያውም በአግባቡ አሳክቼ አስልቸው እንደው እንጃ። ሰውየው ለመሄድ ከተቀመጠበት ብድግ አለ። በፍጹም ለማላውቀው መጤ ሰው ሚስጥሬን ሁሉ በከንቱ መዘክዘኬ ውስጤን ይጎረብጠው ጀመር።
ገና ለገና እንግዳው በታላቅ መደነቅ ስለ ጮኸልኝ ብቻ ገቢዬን ጨማምሬ አለመጠን እያጋነንኩ በመንገር ላሳምነው ሁሉ ጥረት አድርጌያለሁ። እንደ ፈራሁትም በኋላ ጉዳዩ ሌላ ሆነና ተገኘ። የተከበረው እንግዳዬ ልክ ሲሰናበተኝ የታሸገ ትልቅ envelope እጄ ላይ ያኖርልኝና በእሽጉ ውስጥ እስካሁን የመዘገባቸውን ማስታወሻዎች ጨምሮ የእርሱ ሙያ ምን እንደሆነ በቂ ግንዛቤ ከሚያስጨብጠኝ መረጃ ጋር በዝርዝር እንደማገኝ፣ እናም እንደኔ አይነት የገቢ ምንጭ እንዲኖረው ያለውን ምኞት አንጸባርቆ ቢያንስ ግን እንደኔ ካለ የትየለሌ ገቢ በሚያስገኙ የሥራ ዘርፎች ከተሰማራ ሰው ጋር የሥራ ግንኙነት በመፍጠሩ ከፍተኛ ኩራት እንደተሰማው፣ በከተማው ውስጥ የሚኖሩና ሀብታሞች ናቸው ብሎ የሚገምታቸው በርካታ ሰዎች መኖራቸውን፣ ሆኖም ከእነርሱ ጋር በሚያደርገው ይህን መሰሉ የሥራ ግንኙነት ቆይታው ጊዜ ግን ኑሯቸውን በመከራ የሚገፉ ምስኪናን ሆነው እንደሚያገኛቸው፣ ከዚያ አኳያም በእውነቱ በጣም በጣም ከረጅም ጊዜ በኋላ ገና ዛሬ እንደኔ ያለ ታማኝ ሀብታም ፊት ለፊት አግኝቶ ክብር ተሰጥቶት ማውራቱና እጄን በእጆቹ መንካቱም እንዳስገረመው ገልጾልኝ ስሜቱን መቆጣጠር በተሳነው አይነት ክንዶቹን ዘርግቶ ሊያቅፈኝ ቃጣና የግዱን ትወት ሲያደርገው አስተዋልኩ። በእርግጥም የፈለገውን እንዲያደርግ ብፈቅድለት እንደ ትልቅ ውለታ እንደሚቆጥረው ካኳኋኑ ያስታውቅ ነበር። ሁኔታው አንጀቴን ስለበላኝ ልከለክለው አቅም አነሰኝና እንስፍስፉ እንግዳዬ እጆቹን በአንገቴ ዙሪያ ጠምጥሞ ጥቂት የእንባ ዘለላዎችን በትከሻዬ ላይ እንዲያንጠባጥብ ፈቀድኩለት። ከዚያም ወጥቶ ሄደ። ገና እግሩ ከበር እንዳለፈ የሰጠኝን እሽግ ከፈትኩት። በውስጡ ያገኘኋቸውን ወረቀቶችም ለ4 ደቂቃዎች ያህል በትኩረት አጤንኳቸው። ወዲያውም ምግብ አብሳይን ጠራሁና ምን አልኩ? ራሴን ስቼ መውደቄ ስለማይቀር አደራህን ደግፈኝ። ከጥቂት ሸለብታ በኋላ ስነቃ ሰው ልኬ ከህንፃው በታች ካለው መንገድ ጥግ ላይ ያለውን ጠንቋይ አስጠራሁና ስራ ቀጠርኩት። ሌሊቱን ሙሉ ቁጭ ብሎ ያንን እንግዳ ሰውዬ እንዲረግምልኝ። ወይ ጉድ! ምን ያለው ርጉም ሰው ነበር! በ envelope ውስጥ የነበረው የድግስ ጥሪ ካርድ አልነበረም። የዓመት ገቢዬን ማረጋገጫ ሰነድ ነበር። በገቢዬ ልክ ግብር እንድከፍል የሚሞሉ ቅጾች፣ ስለ የግል ሕይወቴም አስፈላጊና ዝርዝር መረጃዎችን እንድሰጥ የሚያባብሉ በጥቃቅኑ የተጻፉ መደዴ ጥያቄዎች ከታጨቁበት አራት ገጾች ጋር። እነዚህ እንኳንስ እኔና ምናልባትም በዓለም ላይ የፈለገ ያህል እውቀት ያካበተ ዕድሜ ጠገብ አዛውንትም ቢሆን ሊረዳቸው የማይችላቸው ጥያቄዎች ናቸው ብዬ ምላሽ ከመስጠት የሚያግደኝ ያለ አይመስለኝም። መጠይቆቹ ገና ለገና እያንዳንዱ ሰው ሳይዘላብድ ትክክለኛውን የዓመት ገቢውን እንዲያምን ለማድረግ ሲባል ገቢውን በአራት እጥፍ አባዝቶ በቅጾቹ ላይ እንዲሞላ የተቀናበሩ አይነቶች ነበሩ ማለት ይቻላል። ከዚህ ከተዘፈቅኩበት ማጥ የማመልጥበትን መንገድ ማሰላሰል ያዝኩ። ግን አንድም መሽሎኪያ ቀዳዳ አልታይህ አለኝ። ጥያቄ ቁጥር 1 ብቻውን ጉዳዩን ሁሉ ጠቅልሎ ዓይኔ ስር ሰተረልኝ። ባሳለፍነው የበጀት ዓመት አጠቃላይ ገቢዎ ምን ያህል ነበር? ከማንኛውም የንግድ ልውውጦች፣ ከልዩ ልዩ የግል ገቢ ማግኛ ስራዎች፣ ከቅጥር ደሞዝና ከማናቸውም የሥራ ግንኙነቶች ወዘተ። ይህ በየትም ስፍራ ያከናወኗቸውንና የተሳተፉባቸውን አጠቃላይ የገቢ ማግኛ የሥራ እንቅስቃሴዎችን ሁሉ ይመለከታል። ይሄ መግቢያ ጥያቄ ብቻውን ተመሳሳይ የምርመራ ጠባይ ያላቸውን ሌሎች 13 ዝርዝር ጥያቄዎችን ያስከትላል። ደግሞ የጥያቄዎቹ የወዳጅነት ባህሪ ደረጃስ? ለምሳሌ በገጠር መንገድ የሽፍትነት የስርቆት ተግባር አሊያም ለእሳት አደጋና መሰል ገጠመኞች መንስኤነት ተጋልጬ እንደሁ፣ ወይም ደግሞ በመግቢያው ንዑስ ጥያቄ ውስጥ በገቢ ማግኛነት እንድገልጻቸው ከተጠየቅኩት በተለየ መልኩ በአንዳች ልዩ የገቢ ማግኛ ምስጢራዊ እንቅስቃሴ ውስጥ ተሳትፌም ሆነ በሕገ ወጥ መንገድ ካልታወቀ ሶስተኛ አካል ማንኛውንም አይነት ንብረት ተረክቤ እንደሆነ ለማወቅ ተለሳልሰው ምላሽ ለማግኘት የሚያግባቡ ጥያቄዎች ናቸው። መቼም ያ እንግዳ ሰውዬ በራሴ ላይ እንዳሾፍ አድርጎ እንዳሞኘኝ በፍጹም አልክድም። በነፍሴ እንደተጫወተብኝ ግልጽ ነው። ያገጠጠ መጃጃል። አሁንም አፈላልጌ ሌላ ሻል ያለ ጠንቋይ ቀጠርኩ። ዋ አጉል ክብር ፍለጋ ስንጠራወስ እንግዳው ሰው በ214,000 ዶላር የዓመት ገቢ የእምነት ክህደት ቃሌን ሸብቦኝ ብስ ብሏል። በሕጉ መሰረት እስከ 1,000 ዶላር የዓመት ገቢ ከስራ ግብር ነፃ ነው። በቃ ይሄው ብቻ ነው እስካሁን የታየኝ። እና ይሄ ምኑ መፍትሄ ይሆናል? ከሰፊው ውቅያኖስ በእፍኝ የመጥለቅ ያክል ነው። እነሆ በሕጉ መሰረት ልከፍል ከሆነ እኮ እንግዲህ ሳልጠየቅ ከተናዘዝኩት 5% ሲሰላ 10,650 ዶላር የመንግስት ዕዳ ላይ ላይ ያናጥርብኛል ማለት ነው። እንዴ ቆይ ግን እንዲህ ብልስ በቃ ይህንን ያህል ገቢ አላስገባሁም። አንድ የናጠጠ ዲታ ሰው አውቃለሁ። የመኖሪያ ቤቱ ግቢ ስፋት ፈረስ ያስጋልባል። እልፍኙ የቤተ መንግስት፣ የምግብ ጠረጴዛው ግብር የሚያበሉበት አይነት፣ የቤት ወጪው የትየለሌ፣ ሆኖም ደግሞ ምናምን የሌለው ችግር ያቆራመደው ድሃ። በግብር ከፋይ ዜጎች ስም ዝርዝር ላይ በየዓመቱ የሚከፍለውን የግብር መጠን ብዙ ጊዜ ማየት እድል ገጥሞኝ ያውቃል። ስለዚህም ከጠፈነገኝ ማነቆ ላቀቅ ዘንድ ምክሩን እንዲለግሰኝ ወደ እርሱ ሄድኩ። ባለጸጋው ሰው ቅጾቹን ተቀብሎ የንባብ መነጽሩን ሰክቶ ብዕሩን ባነሳበት ቅጽበት በድንገት መናጢ ድሃ ሆኜ ቁጭ አልኳ። መቼም ጊዜ ቢሆን እንዲህ ያለ እንከን የለሽና ጽድት ያለ ሂሳብ ቀመር ተሰርቶ ያውቃል ሲባልም ሰምቼም አላውቅም። በቃ በሚገርም ብልሃት ገቢዬን ጎማምዶ ወጪዬን ቆልሎ ትርፌን እያቀናነሰ በቀላሉ ኮቸመልኝ። የሀገር ውስጥ ገቢ፣ የክልል፣ የከተማ መስተዳድር፣ የወረዳ ወዘተ እያለ የቀረጥ አይነቶቹን ሁሉ ቀጥሎ ቀጣጥሎ እና የቻለውን ያህል የወጪዎቹን መዓት ጠቅጥቆ ከተበልኝ። በተለይ የሚያንገበግቡ ጦቶቼን፣ በመርከብ መስጠምና በእሳት ቃጠሎ አደጋዎች ያጣኋቸውን አንጡራ ሀብቶቼን፣ ከሁሉም በላይ ደግሞ የቤት ንብረቶቼን ስሸጥ የደረሰብኝን ታላቅ ኪሳራ፣ በዚህም የተነሳ የቤት እንስሳቶቼንም ሁሉ ሳይቀር መሸጤን፣ እናም የተቆለለብኝን የቤት ኪራይ ዕዳ ተሟሙቼ መክፈሌ እያለ እያደራረበ ከመራቸው። በተረፈ ሌሎቹ ገቢዎቼ ሁሉ በደንቡ መሰረት በአግባቡ የተቀረጡ ስለመሆናቸውም በዩናይትድ ስቴትስ የጦር ሰራዊት አባልነት የሚከፈለኝ ደሞዜም ሆነ በሌሎች ማናቸውም አይነት የሥራ ግንኙነቶች የሚከፈሉኝ ሁሉ ብሎ ጻፈልኝ። በተለይ መከራና ሰቆቃዎችን በተመለከተ ሌሎችንም ብዙ ብዙ ሕይወቴን ሙልጭ ያወጡ ተግዳሮቶችን በቅጹ ላይ አስፍሮልኛል። ለእያንዳንዱ ቅጾች መጠይቆች አስፈላጊውን ምላሽ በበቂ ምክንያት እያስደገፈ አስደናቂ ቅነሳና ክርከማ አድርጎ አስልቶ ሲጨርስ ወረቀቶቹን መዳፌ ላይ አኖረልኝ። ቅጾቹን ለማየት ጊዜ አላጠፋውም። እሺ፣ እና አሁን ከአጠቃላይ የዓመት ገቢዬ የተጣራ ትርፌ ስንት ሆኖ ተገኘ? 1250 ዶላር ከ40 ሳንቲም ብቻ። እንግዲህ እንደሚታወቀው በስራ ግብር አፈጻጸም ሕጉ መሰረት 1000 ዶላር ከስራ ግብር ነፃ ነው። አሁን ከአንተ የሚጠበቅ ነገር ቢኖር ቅጾቹን ይዘህ ሄደህ መሐላህን ትፈጽምና ከ250 ዶላር ገቢህ ላይ የሚጣልብህን የሥራ ግብር መክፈል ብቻ ነው አለኝ። እሱ ለእኔ ይሄንን እያለኝ ትንሹ ልጅ ዊሊ ከአባቱ ኪስ 2 ዶላሮችን መዞ አውጥቶ ሹልክ አለ። እንዲህ ስላሰብኩ መቼም ያ የተረገመ እንግዳ ነገ ዊሊንም አግኝቶ ጥያቄ ቢያቀርብለት ዊሊ ስለ ገቢው ጉዳይ ሽምጥጥ አድርጎ እንደሚክደው እርግጠኛ ነኝ። እንደው ለመሆኑ ጌታው አልኩት፣ ሌላም ጊዜ የትኛውንም ስራዎችን ገቢዎች ሁሉ እንዲህ ባለ መልኩ አራቁተህ ማለቴ ቀናንሰህ ነው የምታሳውቀው ማለት ነው? እንክት ወጪዎች በሚል አርዕስት ስር እነዚህ 11 ጥያቄዎች በቅጹ ላይ ያልተካተቱ ቢሆኑ ኖሮ እኮ በየዓመቱ ሀብቴ እየቆረቆዘ እየመነመነ ወርዶ ወርዶ ነጫጭባ ድሃ ሆኜ ቀርቼ ነበር። ምን በወጣኝና ነው ለዚህ ጨካኝ ግፈኛ አረመኔ አምባገነን መንግስት በግብር ስም ገንዘቤን የማስታቅፈው? አለኝ ባለጸጋው። ይህ ባለጸጋ ሰው በከተማችን ውስጥ አሉ ከሚባሉት ስመጥር ሀብታሞች መካከል በዋነኝነት የሚጠቀስ ነው። በሰው ልጅ የበጎ ስነ ምግባር መለኪያም በንግድ ሙያቸውም በኩል በተአማኒነት ከሚወደሱት፣ በማህበራዊ ሕይወት ተሳትፏቸውም እንከን የማይወጣላቸው ከሚባሉት ተርታ የሚመደብ። ታዲያ እኔስ ምን ሞኝ የዚህን የተከበረ ዲታ ምክርና ብልጠት የማልመራበት። ወደ ግብር መክፈያው ቢሮ ሄድኩ። እናም በትዝብት አፍጥጠው በሚያዩኝ የዚያ የእንግዳ የሰው አይኖች ፊት አይኔን በጨው አጥቤ ቆሜ በሐሰት ላይ ሐሰት እያነባበርኩ ሽምጥጥ አድርጌ ክጄ መሐላ ፈጸምኩ። የውሸት መዓት፣ የቅጥፈት መዓት፣ የክህደት መዓት፣ የማስመሰል መዓት። ግብሬ እየቀነሰ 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 በሄደ መጠን በአንጻሩ እኔ እያነስኩ እየወረድኩ በመንፈስ ልዕልናዬ እየጎደፍኩ ቁልቁል ዘቅጥ ጀመር። ከራሴው ሕሊና ጋር መልሼ ወደማልታረቅበት የክብረ ቢስነት አዘቅት